እንዴት ለመኖር አንድ ወር ብቻ ይቀራል ይባላል። ቢያንስ እናቴን አድኛት በሞት እኮ እኔ ምንም አይቆጨኝ።
ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም።
በጣም ተጎድቻለሁ። የኔ መጎዳት ይሁን ችግር የለውም፣ እንዳለ ይሁን። የኔን መጎዳት normal ነው። አንዴ ተጎድቻለሁ፣ አንዴ ህይወቴ
ብቻ እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሽታ ቲቪ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን እያልኩኝ ወደ ዛሬ የመጣሁበት ቪዲዮ አልፋለሁ። ብስሚላ። እና ቪዲዮን ከመጀመራችሁ በፊት በቅንነት like አድርጉ፣ share ም አድርጉ። ለቤት አዲስ ናችሁ ደግሞ subscribe አድርጉ፣ የደውል ምልክቷንም ንኩ፣ የምለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። ወደ ቪዲዮ ሳልፍ ትናንትና እክሩ በሰራችው ቪዲዮ ላይ ቲክቶክ ላይ ተቆርጦ ተለቆ share ተደርጎልኝ ወላሂ ገብቼ comment ላይ ሳይ በጣም ነው የደነገጥኩት ማለት ነው። እና አንድ ሰው ለእይታ ብሎ ያደረገውን ነገር እኛ ደግሞ ኢትዮጵያኖች ስንባል በጣም ሩህሩህ እኮ ነን። ወላሂ ያየነውን ነገር ሁሉ እናምናለን ማለት ነው። እኛ ግን ሚዲያ ያለን ሰዎች ውሸት ስለሚበዛ አሁን ደግሞ ሰው አለማመን ሆኗል ማለት ነው። ግን አብዛኛው ሰው ያምናል፣ ባየው ነገር ያምናል ማለት ነው። አንዷ ጭራሽ ወላሂ ለአዚም እኔ ትዳር እንደዚህ ከሆነ ይቅርብኝ ቆሜ ብቀር ይሻለኛል ነው ያለችው። ይሄ ነገር የሆነው ደግሞ በሚያዩት ነገር ስለሚያምኑ፣ እናንተ ደግሞ አሁን እኩርዬ ሚዲያ ላይ የምታቀርቢያቸውን ነገሮች ለሰው ጥሩ ትምህርት የሚሰጥ ነገር ቢሆን ይመረጣል። ገባሽ? አሁን ይህን ነገር ስታደርጉ ብዙ ሰዎች ሀሳባቸውን ወደ መጥፎ ነገር እንዲያስቡና ትዳርን እንደ መጥፎ ነገር እንዲያስቡትና ደስታ እንደሌለበት በቃ ሁሉን ነገር በቃ ወደ ጥል የሆነ በቃ መጥፎ አስተሳሰብ እንዲኖራቸው፣ ለትዳር ያላቸው ፍቅር እንዲቀንስና በቃ ጥሩ ትዳር የለም፣ ወንድ የሚባል ነገር የለም፣ ትዳር ቢቀርብኝ ይሻላል እስከ ማለት እየደረሱ ነው ማለት ነው። ይህንን ነገር ደግሞ የሆነው በእናንተ በምትሰሩት ስራ ነው ማለት ነው። እናንተ አሁን ይህንን ነገር prank ነው፣ እርግጠኛ ነኝ prank ሊሆን ይችላል። ለምን prank ነው እየተባለም ነው ማለት ነው። እናንተ ለእይታ ብላችሁ የሰውን አይምሮ አትውቀሱ፣ የሰውን አይምሮ አታበላሹ። በአላህ አሁን እኮ የምናየው ነገር እኮ የትኛውን ማመን እንዳለብን እኮ ግራ እየገባን ነው። ከዚህ በፊት እንደዛው ብሬክስ አስገባላችኋለሁ ቪዲዮን። ቆይ፣ ከዚህ በፊት ብሬክስ መጥቶ እዚህ ሚዲያ ላይ እያለቀሰ ይህ እያለ እያለቀሰ ተጎድቻለሁ እንዲህ ሆኛለሁ እያለ ቪዲዮ ለቆ እስከ ሳምንት አንጫጭቶን መጨረሻ ላይ prank ነው ወይም ደግሞ ድራማ ነው አለ ማለት ነው።
ሲቀጥል እኔ ከምንም በላይ የሚያስቀኝና የሚገርመኝ እኛ ላይ mood የሚይዙብን ደግሞ አንድ ነገር አለ። የሚያለቅሷት ነገር እቺ ሙሰልሰል እቺ ድራማቸው ነገሯ አንድ ያደርጋቸዋል። ሁሏንም ሁሏንም እኛ ተቀደዱልን አላልን። እኛ ኑና እዚህ ጋር ተለፍለፉ ተሰዳደቡልን አላልን።
እንደገና በቀደም እንደዛውም የሆነ እንትኑን አላውቀውም፣ page ኡን ምን እንደ ቻናሉን አላውቀውም፣ ግን እናቴን አድኑልኝ እኔ ወር ቀራኝ ሊሞት ብሎ እንደዛ እንደ ጎርፍ የሚፈሰው እምባ።
እንዴት ለመኖር አንድ ወር ብቻ ይቀራል ይባላል። ቢያንስ እናቴን አድኛት በሞት እኮ እኔ ምንም አይቆጨኝ። አንድ ወር ነው የቀራል። ምን አይነት ክፉ አባት ነው ትላላችሁ? ግን ያው እኔ አባቴን እወደዋለሁ።
መጨረሻ ላይ ድራማ ነው ሌላ እንትን እንደ ድራማ ነው አድርገን የሰራ ነው አለ። እኛ ማንን እንመን ታዲያ? እናንተ ለእይታ ብላችሁ idea ብላችሁ አምጥታችሁ እኛ ባየነው ነገር ተሰቃየን እኮ። ማንን እንመን? እንኳን እውነተኛ ነገር እኮ ቢመጣ እንዳናምን ያደረጋችሁ። ይቅርታ ግን ጮህኩኝ ማለት ነው። እና እናንተ አላህን ልትፈሩ ይገባል። አሁን እኮ እናንተ ይህንን መጥፎ አስተሳሰብ መጥፎ ነገር ከምታመጡ፣ ይህንን ነገር ከምታስተላልፉ ጥሩ ትዳር እንዳለ፣ ትዳር በቃ ትዳር ይዞ በደስታ መኖር እንደሚቻል፣ ፍቅር በፍቅር በመተሳሰብ በመተጋገዝ መኖር እንደሚቻል እኮ ማሳየት ትችሉ ነበር። Couple መሆን ሆናችሁ ማለት ነው። የፍቅርን ተምሳሌት ማሳየት ትችሉ ነበረ። ግን እናንተ ምንድን ነው ያደረጋችሁት? ተጣላን፣ ልጄን ትች ደግሞ በእስልምና አንድ ነገር ልንገርሽ እክሩዬ ማለት ነው። ከረሳሽው አንድ ነገር ልንገርሽ፣ በእስልምና አንድ ሰው አርግዞ አይፋታም። ገባሽ? እርጉዝ ሆነሽ ደግሞ ፍች አይፈቀድም፣ ሀራም ነው። ይህንን ነገር ልታውቂ ይገባል ማለት ነው። ደግሞ ይህንን ነገር ይዘሽ ስትመጪ አስቢበት። ወላሂ ላዝም ከኋላው ምን ያስከትልብኛል በይ። ከዚህ በፊት ያለውን ነገር አትድገሚው። ገባሽ? ከዚህ በፊት ባለው ነገር የወቀስኩሽ አይደለም፣ ግን መሆን ያለበት ምንድን ነው? አንቺ በቃ ሰው ላይ መጥፎ አስተሳሰብ እንዲኖር፣ ለትዳር ያለው ፍቅር እንዲቀንስ፣ ያለውን አላማ ማሳት የለብሽም። ገባሻ? አንቺ የልጅ እናት ነሽ። ከዚህ በኋላ ልጅ ይመጣል ኢንሻአላህ፣ አላህ ብሎ በሰላም ከተገላገልሽ ልጅሽ ያድጋል። ይሄ ቪዲዮ እኮ እስከ ዘላለም ህይወትሽን ነው የሚኖረው። ሞተሽም ይሄ ቪዲዮ ይታያል። ለሌላ ትውልድ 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 ነው የሚስተላለፈው ማለት ነው። ግን ጥሩ ነገር ብንሰራ ያ ሰው ይማርበታል። መጥፎ ነገር ባስተላለፍን ቁጥር እንደዛውም ሰው በቃ ለትዳር ያለው ፍቅር እንዲቀንስ እያደረግሽ ነው ማለት ነው። አረ አላህን ልትፈሩ ይገባል። ለእናንተ እይታ ብላችሁ እኮ ሰውን እኮ አይምሮውን አቃወሳችሁት እኮ። የኑሮ ጉዳይ አቃውሶናል፣ እንደገና ስደት አቃውሶናል፣ እንደገና በእናንተ እንሰቃይ እንዴ! ወየው ወላሂ ላዚም በጣም ነው የተናደድኩት። አላህን ልትፈሩ ይገባል እንጂ። ቢስሚላሂ ረህማን ረሂም። አቃወሳችሁን እኮ። የተኛውን ማመን እንዳለብን የተኛውን ማመን እንደሌለብን ግራ እየገባን ነው። ትዳር ከተያዘ ወላሂ ጥሩ ትዳር አላህ ከሰጣሽ በፍቅር በደስታ መኖር ትችያለሽ፣ በመተሳሰብ በመተዛዘን። መጥፎ ትዳርም ካጋጠመሽ እንደዛው ነው። ግን ያ ሰው መጥፎ ስለሆነና መጥፎ ትዳር ስላጋጠመሽ ሁሉም ትዳር ሁሉም ባለትዳሮች እንደዚህ አይነት መጥፎ ናቸው ማለት አትችይም። ደግሞ አንድ ጥሩ ወንድ እንዳለ ሁሉ መጥፎ ወንድ አለ፣ መጥፎ ሴት እንዳለች ሁሉ ጥሩ ሴት አለች። ጥሩ ትዳር እንዳለ ሁሉ መጥፎ ትዳር አለ። ግን የትዳርን አላማ ሰውን እንዳታስቺ፣ ገባሽ? ይሄ ነገር መጥፎ ነው። በቃ ይሄንን ሰው መጥፎ አስተሳሰብ እንዲያስብ አታድርጊ። ይሄ ነገር prank ነው። አሁን ወይ የነገ ቀን መተሽ ታርቀናል እንትን ብቻ ታርቀናል ልትይ ትችያለሽ፣ ግን ሚሰማሽ የለም። ገባሽ? እኛ እናምናለን፣ እርግጠኛ ነኝ ብትታረቂና ብትመለሽ ወላሂ ትዳራችሁን እንደ በፊቱ በደስታችሁ ብትኖሩ ደስ ይለኛል። በቀደም እንደውም fake ነው፣ ይህን ሚዲያ ላይ የምናሳያችሁ ነገር ሁሉ fake ነው ብለሽ ስትናገሪ ነበረ። ኧረ አላህን ልትፈሩ ይገባል። ወላሂ ለአዚም እኔ ወላሂ ሚዲያ ላይ እኔ ጥሩ ትዳርና ጥሩ ባልና ሚስት ማለት ነው ወላሂ የሆነ በቃ ጥሩ ቪዲዮ ሲሰሩ በቃ የእውነት ይመስለኝ ነበረ። እኔ በቃ ግራ እንዲገባኝ ነው ያደረግሽኝ። እና ማንም ሰው በህይወት ሲኖር ችግር ያጋጥማል። አለመግባባት፣ አለመተሳሰብ፣ በቃ ይኖራል። ግን ቢሆንም አንቺ እሱ ሲናደድ አንቺ ማብረድ፣ አንቺ ስትናደጂ እሱ ማብረድ። አሁን ደግሞ ልጅ አለ፣ ለልጃችሁ አስቡለት። ይሄ ነገር በልጃችን ላይ ምን አይነት ተጽዕኖ ያኖራል? ምን አይነት ተጽዕኖ ይኖርበታል? ይሄ ነገር ለትውልድ ትውልድ ይሄ ነገር ይጠቅማል ወይ ብላችሁ አስቡ እንጂ የሰውን አይምሮ አታቃውሱ። ወላሂ በጣም ነው ግራ ያጋባችሁ። እኔ በራሴ እንዳልተማመን ነው እያደረጋችሁኝ ያላችሁት። ለምን በዚህ ጊዜ ላይ ሚዲያ ተጽዕኖ ስላለው ገባሻ? አሁን እኛ ስደት ላይ ያለን ሰዎች በተለይ ጊዜያችን አብዛኛው አሁን ስራ ጨርሰሽ ምን ብለሽ ምናምን ሚዲያ ላይ ነው ጊዜሽን የምታሳልፊው፣ በጥሩ ይሁን በመጥፎም ማለት ነው። ግን በአጋጣሚ በመጣልሽ ሰዓት የሚታየው ነገር ጭንቅላትሽ ላይ የሆነ በቃ ጥያቄ ይፈጥርብሻል። ገባሻ? ስለዚህ ይህንን ነገር የምታረጉ ለእይታ ብላችሁ prank ብላችሁ የምትሰሩት ነገር ወላሂ ለአዚም የነገ ቀን ትጠይቁበታላችሁ። ማንኛውም ሃይማኖት ይህንን ነገር ይፈቅዳል ብዬ አላስብም። ስለዚህ ጥሩ ጥሩ ትምህርት ማስተላለፍ እንደዛው በፍቅር እንዳላችሁ እንደዛው እንደደሰታችሁ፣ ወላሂ እኔ በጣም ደስተኛ ነበርኩ። እንደዛ ቤቱን ስትጠፈጥፉ እሱ እያገዘሽ እሱ አብራችሁ እየሰራችሁ ወላሂ ላዚም በጣም ነው የቀናሁባችሁ። ለምን እኔ ስደት ስላለሁኝ ከባሌ ሀገር ገብቼ እንደዚህ አይነት ነገር እሰራለሁ፣ ከባሌ ጋር እንዲህ እየተሳሰብኩ እንዲህ እየተጋገዝኩ ብዙ ነገር ሰራለሁ የሚል አላማ ነበረኝ። ከዛ ደግሞ በቀደም መተሽ ይህንን ነገር ስትናገር ቢስሚላ በረዶ እንደተደፋብኝ ያክል ነው ድንዝዝ ያልኩት። እና አላህን ፍሩ። ይህንን ነገር እንትን ጥሩ ትምህርት ማስተላለፍ እየቻላችሁ በመጥፎ ነገር እንትን አትበሉ ማለት ነው። ጥሩ አይደለም። ምስጢራችሁን እኮ ገመናችሁን ሁሉ እኮ ሚዲያ ያደረጋችሁት እኮ፣ ቤታችሁ ሚዲያ ነው የሆነው። በቃ ገባችኋ? ሚዲያ ላይ ሁሉ ነገር ሚዲያ ላይ መሆን የለበትም ነው ብዬ የማስበው እኔ። ቪዲዮ አስከትዬ ያስገባላችኋለሁኝ። አንዳንዴ እኮ ወላሂ አብሪሸ ቄራው ማለት ነው። አብሪሸ ቄራው ወላሂ አንዳንድ ጊዜ በጣም የሆነ የሚያወራቸው ነገሮች ርክት ነው የሚያደርጉኝ። ለምን የሆነ በቃ ምን ብዬ ልንገራችሁ? ሁላችሁም ትረዱኛላችሁ። ነጭ ነጯ ነው ቁጭ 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 የሚያደርገው። እውነት የሚናገር እሱ ብቻ ነው። እንደ ሌሎቻችሁ እንዳትቆጡኝ ማለት ለምን ግልጽ ግልጿን ስለሚናገር ማለት ነው። አንዳንድ ጊዜ ያበዛዋል አውቃለሁ፣ ግን ቢሆንም ነጭ ነጯን ነው የሚናገረው። ደግሞ ለሰው የሚጠቅመውን እንጂ መጥፎ አይደለም እያስተላለፈ ያለው። ሚዲያ ላይ ወጥታችሁ ትገላለጡ ምናምን ብሎ እኔ ወላሂ የእሱን ማስገባላችኋለኝ። በቀደም እየሳኩ ነበረ ማለት ነው። የነ ብሬክስን በፊቱን ያሳለፉትን ራሱ አምጥቶ ወላሂ አስገባላችኋል። ለማንኛውም ይበቃኛል። በጣም ተናድጄ ስሜታዊ ስለሆንኩኝ ነው። እና ቪዲዮዎቹን ደግሞ መጨረሻ ላይ አስገባላችኋለሁ። እስከ መጨረሻ አይታችሁ ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ያጠፋሁት ነገር ካለ እንደውም መቀይረው ማስተካክለው ነገር ካለ comment ላይ አስቀምጡልኝ። እኔ ያግኝቻችሁ ማለት ነው። በዚህ ቢቆረቁሯችሁ ደስ ይለኝ ነበረ፣ ግን አልሙሄም ደህና ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ አላህ ሱብሃነሁ ወተዓላ ውድድ ያደርግልኝ። እኔ ደግሞ አልመለስም። በቃ እኔ በዚህ እሄዳለሁ። ቪዲዮን ተከታተሉ።
እግዚአብሔር አምላክ እንደው በሰላም ይገላግልሽ። ሌላ ምንም አይደለም። ቢያንስ እንኳን ኧረ በስመ አብ በቃ ተውን። የራሳችሁ ጉዳይ። አንቺም የራስሽ ቆሻሻ አለሽ፣ እሱንም የራሱ ቆሻሻ አለው። ቆሻሻችሁን ይዛችሁ ቁጭ በሉና ትልልቅ እናትና አባቶችሽ ጎረቤት ባለበት መለያየትም ካለባችሁ ዕቃም እንትን ማለት ካለባችሁ ተናገሩና እዚህ ሚዲያ ላይ መተሽ ብትነፋረቂ ብታለቅሽ እኔ ላዝን ነው። ትናንትና እኮ ስንት ነገር ስትሳደቢ ስንት ነገር ስታደርግ የነበርሽ ነሽ። ዛሬም ይኸው ይህንኑ ነው እየደገምሽ። ከዛ የጀመርሽ እስካሁን ክብር ለራስሽ የለሽም። 4 ቀን 5 ቀን ቢጃማ ለብሼ ነው በቃ በዚሁ ነው ያለሁት፣ ገምቼ ሸትቻለሁ። ኧረ ይደብራል። ይጂ ስነ ስርዓት አድርጉ፣ ተከበሩ። በእናታችሁ ክብር እንደዚህ አይደለም። ዛሬ መሻሻልሽን እሺ እኔ ተሻሽያለሁ ከበፊቱ አልሽ። ምንድን ነው መሻሻልሽ? የትኛው ይቅርታ ያደረግሽው? በሙስሊም ህግ እንደው ሙስሊም የሆናችሁ እንደው አንዲት ሴት አርግዛ መለያየት ይቻላል? ይህንን ብቻ ንገሩኝ። መለያየት ይቻላል ወይ? አይቻልም ካረገዘች በኋላ። ስለዚህ በስነ ስርዓት አድርጋችሁ የራሳችሁን ገበና ከተለያያችሁም የራሳችሁ ጉዳይ፣ ከቀጠላችሁም የራሳችሁ ጉዳይ። ገበናችሁን እያመጣችሁ ግን አታስጡ። ስለ ቤቱ ምን እንዳለች ስሙ።
ደግሞ ቤቱ ጣራው እንዳለ ቆርቆሮ ምናምን ነገር ተቀይሯል። በረንዳ አልነበረውም፣ በረንዳ ተሰርቷል። ገባችሁ? የኮርኒስ የምን የምናምን ስትሉ ብሩ ስንት ነው? ገባችሁ? አፈር ተደፍቶ የሰራተኛ ወጥቶ የምግባቸው ተችሎ ምናምን ወዘተ ስንት ብር ነው?
ራስሽ አስቢው። እኛ ምን አገባን? እዛው ተሳሰቡ ከሱ ጋር። ሲቀጥል እኔ ከምንም በላይ የሚያስቀኝና የሚገርመኝ እኛ ላይ mood የሚይዙብን ደግሞ አንድ ነገር አለ፣ የሚያለቅሷት ነገር እቺ ሙሰልሰል እቺ ድራማቸው ነገሯ አንድ ያደርጋቸዋል። ሁሏንም እኛ ተቀደዱልን አላልን። እኛ ኑና እዚህ ጋር ተለፍለፉ ተሰዳደቡልን አላልን። በፍቅርም ጊዜ እንደዛው ትንበጠራረቃላችሁ። በቃ እዚህ እንደዚህ ካልተዛዘልኩ ትላላችሁ። እንደገና ደግሞ አሁን ደግሞ እቤታችሁ ጭራሽ እኮ እርስ በራስ መሰዳደብ ብቻ አይደለም፣ ከምስል ጋር ነው የሚመጣል። አባቴ ገበና እቤትህ ድረስ እንደዚህ ቤታቸው ድረስ ነው የምትገባው። ከዛ በኋላ የምትወጣው በቃ የሆነ መናሪያ ነው የሚሆነው። ተው እስኪ በቃ ተው። ከምንም በላይ ደግሞ የለቅሷቸውን እስኪ ስም እዩማ።
ይቅርታ እንደዚህ አይነት ነገር ሳወራ እኔ ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም።
ያሳዝናል፣ ያሳዝናል። ታሳዝናለች። በእውነት ተጎድታለች። ወይኔ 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 ወይኔ። ይሁን ቻዩ ችለነው ነው እኛም ቆይ ችለነው ነው። እስኪ ሽንኩርት ካለ ወይ ቤክስ አያምርም እኮ እንደዚህ አያምርም። ለምንድን ነው ግን አንድ ሰው ትዝ ያለኝ ግን በቪክስ ያኔ mood የያዘብን ሰው ትዝ ያለኝ? በዛ ላይ ደግሞ በለቅሶ ብቻ አይደለም እንደነዚህ አይነት ሰዎች የሚመሳሰሉት ማለት ነው። ሁሌ ተጎድቻለሁ፣ ሁሌ ጻድቅ መስሎ ለመታየት፣ ሁሌ የሆነ ነገር በቃ እንዴት ነው ሚዲያ ላይ ያንን ሰው እንዲጠላ እነሱ ደግሞ እንዲወደዱ ተጎድተዋል አዎ ተብሎ እንዲታሰቡ አንደኛ ማልቀስ አለባቸው። ሁለተኛ ደግሞ ቶናቸው አንድ አይነት ነው። እዩማ።
ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም።
በጣም ተጎድቻለሁ። የኔ መጎዳት ይሁን ችግር የለውም እንዳለ ይሁን የኔን መጎዳት normal ነው። አንዴ ተጎድቻለሁ፣ አንዴ ህይወቴን አመሰቃቅለዋለች።
እኔ ጠንካራ ሰው አይደለሁም። ጠንካራ የሆንኩ ይመስለኝ ነበረ። አንደኛው ደግሞ ይመጣላችሁና እኔስ ተጎድቻለሁ፣ ችግር የለውም፣ ችግር የለውም፣ ተጎድቻለሁ፣ ግድ የለም ግን ተውና። አይ ይሁና። ትልቁ ችግር ደግሞ ያለው የቱ ጋር እንደሆነ ታውቃላችሁ? አጨብጫቢ በዛ። አጨብጫቢ ደግሞ እኛ አበሾች አጨብጫቢ አንደኛ ሆነናል። አባቴ አንደኛ ሆነናል። በተጨበጨበበት እንዲህ የምናጨበጭብ ሆነናል። በቃ አጨብጫቢዎች ሆነናል ማለት ይቻላል። እዛማው እዚህማው እዚህም ትክክል ነው፣ እዛም ትክክል ነው። ማን ስህተት እንዳለው ግን ማን በቃ አሁን ዳኒም ደግሞ ይሄ ማን ነው አባባ ጨቤም ደግሞ ቢሰራ ቢኒ አስቡት እንግዲህ እያለቀሰ ምናምን ቢሰራ እዛም ደግሞ ምስኪን አዎ ተጎድተሃል ምናምን፣ እሷም አሁን እያለቀሰ ይሰራች ምስኪን አንቺ አዎ ምናምን፣ አረብ ሀገር ሰርታ ነው የመጣችው። አዎ ማንም እኛም ይኸው አረብ ሀገር እዚህ ሸፋጣችንን እየጎተትን ነው እዚህ ኑሮን ለማሸነፍ ደፋ ቀና እያልን ያለ ነው። አጉል ትልቅ deal እንደሰራሽ ነገር መተሽ ይኸው ምን አሁን እስኪ እንደው ይቅርታ አድርጉልኝና እናቷ እንኳን አሁን ራሱ ልብስ እያጠቡ ነው የሚተዳደሩት። ቢያንስ እንኳን ዩቲዩብ እየሰራሽ ነው አይደለ? በቃ ማዘርዬ በቃ ተቀመጪ እዛ ከወንድሽ ጋር እንዲህ እንዲህ እሽኮለሌ ስትይ ቆይተሽ እናቴ እናቴ እኔ ይኸውልሽ ብዙ information ኖች ደርሰውኛለም ገባሽ? ለማዘርሽ ምንም ያህል ክብር እንደሌለሽ አንደኛ አንደኛ ይህንን ነገር መቼም ታውቂዋለሽ፣ ልቦናሽ ማለት ነው። ምንም ክብር እንደሌለሽ እንዴት ውሻ እንደምታደርጊያቸው የታወቀ ነው። ይህንን በማስረጃ ላመጣልሽ እችላለሁ። በቢኒም በኩል ደግሞ ስንመጣ ደግሞ አብራችሁ እንኳን ወጥታችሁ ካፌ እንኳን ገብታችሁ ከሴት ጋር እንደዚህ ሲለካከፍ ነው እንትን የሚለው እሱ ራሱ። ስለዚህ ሁለትሽም ጋር ስህተት አለ፣ አንቺም ጋር አጉል እምቡር እምቡር አትበሉ። ከአረብ ሀገር ማንም ሰው አረብ ሀገር ሰርቶ ይመጣል። ገባችሁ? ትልቅ ነገር እንደተሰራ ነገር እዛ ከወንድሽ ጋር ውስጥ ማግጭ የነበረው አሁን ደግሞ መልሳችሁ ደግሞ ገበናችሁን እዚህ ልዛችሁልን ትመጣላችሁ። ከዛም ባለፈ ደግሞ ይህንን አጨብጫቢ ህዝብ በቃ ስላለቀሽ ብቻ ስላጨበጨበልሽ ምናምን ትክክል ነሽ ማለት እኔ በእኔ በኩል ትክክል አይደለሽም። አሁን ነገ maybe ትምህርት ለመስጠት ብለን ነው ልትይ ትችያለሽ፣ ግን አትማሉብን። ገባችሁ? አትማሉ። ህዝቤ እዚህ ጋር ትክክል ነሽ ስላለሽ comment ላይ ምናምን ትክክል ሆነሽ አይደለም። አባባ ጨቤና እማማ ጨቤ በቃን፣ ተውን፣ በቃችሁ። እሺ በቃ በቃ። መውጣትም ካለብሽ ሹልክ ብለሽ አፍሽን ዘግተሽ ውጪ። ይሄ ዩቲዩብ ላይ መተሽ የምትለፈልፊው ነገር ክብርሽን እየሸጥሽ የምታገኙ ገንዘብ እንደሆነ እንድታቂ እፈልጋለሁ። ክብርሽን ማለት ነው። ክብር በብር ሊገዛ አይችልም። ክብር የትም ቦታ በምንም ነገር ልትሸምችው አትችይም። አንዴ ከጣልሽው ወደቀ ነው። ገባሽ? ለማንሳት ማንም አያነሳልሽም፣ ይረጋግጥልሻል እንጂ። ስለዚህ እንደዚህ ኧረ ይደብራል፣ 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 ያስጠላል። ገባችሁ? የሁለታችሁ በቃ አስጠላ። አሁን በቃ ከሌሎቹ ከትላልቆቹ ተምራችሁ እንደሆነ አውቃለሁ፣ ግን ጥሩ ጥሩ ነገር ተማሩ። በተረፈ ይሄን ያልኩ ካልኩኝ ይበቃል ማለት ነው። ወደ ጆርዳንና ወደ ቤሩት ቪዲዮ እንዳይበዛ ወደ ጆርዳንና ወደ ቤሩት እንግዲህ አንድ ነገር የምነግራችሁ ነገር አለ። ቤሩት ላይ የምትመጡ አሁንም እየመጣችሁ ያላችሁ አላችሁ፣ በጣም በገፍ እየመጣችሁ ነው። ወደ ስቃይ እየመጣችሁ እንደሆነ ሳልነግራችሁ አላልፍም። ለምን ብትሉ ዶላር የለም፣ ስራ የለም፣ አገሩ በጣም ወድቋል። ህዝቡም በጣም ችግር ውስጥ ነው ያለው። አይደለም ለሰራተኛ ዶላር የሚከፍለው ለራሱም የሚበላው እያጣ ነው ያለው፣ እየተሰደደ ነው ያለው። ቤሩትን ነው ምላችሁ። ገባችሁ? ስለዚህ የምትመጡ እባካችሁ ስነ ስርዓት አድርጋችሁ ወደ ሌላ ብትሄዱ ይሻለኛል። ለምን እዚህም መታችሁ ከድጡን መዶማጡ ነው እንዳልኳችሁ የሚሆነው። ይህንን ነው ምላችሁ ስለ ቤሩት ቪዲዮ እንዳይበዛ በማሰብ ነው። ስለ ጆርዳንም ደግሞ በጆርዳን ላይ ያለው ደግሞ በጣም ከማዳሞቻቸው ጀምሮ በጣም ክፉ ናቸው እየተባለ ነው፣ እያየንም ነው። ፌስቡክ ላይ አንዲት እህታችን ላይ ቲክቶክ እና ፌስቡክ ላይ ያወረድኳት ልጅ አለች። የአይጥ መርዝ ከምግብ ጋር ሰጥታት ሆስፒታል የምትገኝ ልጅ አለች። በዚህ አጋጣሚ ኤምባሲም ሆነ ቆንጽላ እባካችሁ ድረሱላት የሚል ቪዲዮ ሰርቻለሁ። እባካችሁ ድረሱላት፣ የሚመለከተው አካል በስደተኞች ዙሪያ ማለት ነው፣ ድረሱላት። ሆስፒታል ናት ያለችው ማለት ነው። ያወረድኩት ላይም አለ፣ ፎቶዋም አለ ምናምን። ስለዚህ በጣም ጆርዳን ምግብ እንኳን አይሰጡም እየተባለ ነው። ምግብ እንኳን አይሰጡም፣ ረሃብ ነው፣ ረሃብ ነው የሚገሏችሁ ነው የተባለው። በዛ ላይ በጣም የወደቀ ነው አገሩ ነው እየተባለ ያለው። ስለዚህ ወደ ጆርዳንም የምታስቡ ወፍ ወፍ ከኢትዮጵያ የማይሻሉ ናቸው። በቃ አሁን የቤሩት ኑሮ እንደዛ በሉት፣ ዶላር የለም። ስለዚህ ወደ ጆርዳንና ወደ ቤሩት እንዳትመጡ በቃ 8 ነጥብ እባካችሁ። ከመጣችሁ በኋላ ይህንን ቪዲዮ አይታችሁ ብትመጡም እኔን አመስግኑኝ። Comment ላይ መታችሁ እሺ፣ ስቃይ ላይ እያላችሁ አመስግኑኝ። ያኔ አንተ የነገርከንን በሰማን ኑሮ የምትሉበት ቀን ነው የሚመጣው። ስለዚህ ፈጽሞ ከኢትዮጵያ ይሻላል የማይሻል ሀገር የለም ምናምን የሚባለው አባባል ነው። እኛ እየኖርን ያለ ነው። እኛ ለእናንተ ስንነግራችሁ ይግባችሁ። እኛ already ወጥተናል ብለን ነው። ገባችሁ? እዚህ እድሜያችንን ፈጅተናል ብለን ነው። የእናንተም እድሜ እንዳይፈጅ እባካችሁ ከመውጣት ተቆጠቡ ነው ምለው እኔ። ከመውጣት ተቆጠቡ። ይህንን ነው ልላችሁ የምችለው። ስለዚህ እባካችሁ ወደ ዱባይም፣ ኧረ ዱባይም፣ ኧረ ዱባይ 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 ራሱ ዱባይ ዱባይ ራሱ ህገወጥ ደላሎች ምናምን ምናምን ዱባይ ምናምን አሁን መረጃችሁ እየደረሰኝ ነው። እንዳለሽ ነው ማሰጣሽ። እወቂ እወቂ፣ እያነገርኩሽ ነው። እየወሰዳችሁ مكتب ላይ እንዴት እንደምታስተኟችሁ ቢሮ ላይ እንደዚህ እስር ቤት በሉት። እነዚህ እህቶቻችን እኮ ለመስራትና ለመለወጥ እንጂ የእስር ቤት ኑሮ።